ነው የምታወራው?
ቤዛ፣ አሁንም ውጪ ብዙ ጠላቶች እንዳሉ የዘነጋሽ ይመስለኛል።
እና ሰራተኛ ለመቅጠር እንኳን ልንሳቀቅ ነው ማለት ነው?
በተለይ ይቺን ቲጃን አላምናትም። ምንም ነገር ከማድረግ ወደኋላ አትልም። ማን ያውቃል፣ ድንገት ራስ ሳታስጠብቀን የደነገጥኩት ለዚያ ይሆናል።
ምን እያልክ ነው? ቅድም እኮ እኔ ምግቡን ቀምሻለሁ፣ ግን ይኸው እንደምታይኝ ምንም አልሆንኩም።
እየቀለድኩ አይደለም ቤዛ፣ በጣም መጠንቀቅ ይኖርብናል። እቺ ልጅ ነገውኑ እናሰናብታትና ሌላ ሰራተኛ ፈልጌ ያመጣለሁ።
ለእኔ ግን ገና ከአሁኑ ተስማምታኛለች።
ይህ አጉል እምነትሽ እኮ ነው ችግር ውስጥ እየከተተሽ ያለው።
እባክህ ሱሬ፣ እኔ ከዚህ በኋላ ሰላም ብቻ ነው የምፈልገው።
ለነገሩ እዚህ ከአንቺ ጋር ምን አንታርቀኝ። ነገውኑ እኔ ራሴ ከዚህ ቤት አስወጣት የለ።
ይህን ውድ ባል በስተመጨረሻ ስለ እኔ ህይወት መጨነቅ ጀመረ። ታዲያ ይህንን ያመጣ ለውጥ ፈጣሪ ምስጋና ይነሳው። አትጨናነቅ፣ በቃ አሁን እንተኛ።